አሸባሪው የህወሓት ኃይሎች በሰሜን ወሎ መቄት ወረዳ ደብረ ዘቢጥ ከተማ ወረራ ፈጽመው ከሳምንት በላይ በቆዩበት ጊዜ የግለሰቦችን ሀብትና ንብረት በመዝረፍ በከተማዋ ላይ ከፍተኛ ውድመት አድርሰዋል። የሽብር ቡድኑ ታጣቂዎች በዝቅተኛ የኑሮ ደረጃ ላይ ከሚገኙ የከተማዋ ነዋሪዎች ከቤት ዕቃ ጀምረው የቻሉትን ዘርፈው በመጫን ያልቻሉትን ደግሞ ከጥቅም ውጭ በማድረግ ከፍተኛ በደል ፈጽመዋል። ቤታቸው የወደመባቸው የከተማዋ ነዋሪዎችም የሚናገሩት ይህንኑ ነው።
ፍራሽ፣ laundry እዚህ ቤቱ እንትን ሲባል እዚሁ የተሰበረበት ሁኔታ፣ ቴሌቪዥን የለም። የማይንቀሳቀሱት ብቻ ቡፌ ብቻ ናት እንግዲህ ተሰባብረው ቡፌውም ተሰባብሮ የተቀመጠበት ሁኔታ ያለበት ሁኔታና አጠቃላይ የቤት ውስጥ ያለን እቃ በሙሉ ጭነው የወሰዱበት ሁኔታ ያለበት ነው። እንግዲህ
ቤቱ ዋጋ አጠቃላይ ሁሉ ውስጡ ያያችሁት ነው። ቆርቆሮ የለ ምን የለ ቤት ያው ድጋሚ ካልተሰራ ማይሆን ነገር ነው።
የቤት እቃስ ምን ምን ተወሰደብህ? ጭነው ምን ምን ንብረት ወስደውብሃል?
አልጋ፣ ፍራሽ፣ ጠረጴዛ፣ ሳጥን በቃ ሁሉ ነገር ተወስዷል።
ቤቱ ለመኖር አችልም። አሁንም ወደ 90 ቆርቆሮ ነው ይሄ በሙሉ ቤቱ። አሁን በሙሉ ገብታችሁ ብታዩ ፀሐይ ነው፣ ፀሐይ ነው። ምንም ነገር የለውም። አንድ የሆነ ያው ፍች ነው እንግዲህ ገና ኬንዳ ፈልጌ በኬንዳ ካልተሸፈነ ሌላ አማራጭ ነገር የለኝ።
በርበሬ ሽሮ ነበር በመሬት ቆፍረ ብንቀብር እሱም በማግኘት እንዳለን እንጂ ቆፍረው ውልቅልቅ አድርገው ከውጭ ላይ በሙሉ ያለው ጀንዲን ሁሉ መቀመጫ መተኘታችን እሱን ወጥ እየሰሩበት ወወውላ ጥደው ስንመጣ ግን ዶሮ አርደው ሁለት ያለው የዶሮ ነበሩ። እነሱን አርደው ራሳቸው አባረው ሴቲቱንም ሊገሉብኝ ልጆችንም ይዤ ካወጣው ልክ በ26 ነው የገባሁት ትናንት። ዛሬ በንቦ መጥቼ ባየው ያው ክፍትፍት አድርገው ነው የሄዱት። ምንም ወድሞ እንዳለ ምንም ቤት የለንም።
በዝቅተኛ የኢኮኖሚ አቅማቸው የገነቡት ቤት የፈረሰባቸውና ንብረታቸው የወደመባቸው የደብረ ዘቢጥ ከተማ ነዋሪዎች ለቤቱ ግንባታ ያወጡት ገንዘብ ከፍተኛ እንደሆነና አሁን ላይ መልሶ የመገንባት አቅም እንደሌላቸው ይናገራሉ።
በቀላሉ ቢገመት እንዲያው ከ30 ከ40 ሺህ ብር በታይ ያንሳል። እንዲያው ትኩስኩሱ እንድተወውና እና ከዚያ የቤት ዕቃ ጣቃ እኮ በሙሉ ምንም እንደው ሆን ብሎ ዝም ብሎ ነው ተዘርፎ የሄደው እና ምንም ነገር የለኝ።
Laundry፣ ሶፋ፣ ቴሌቪዥን፣ የቤት እቃ በሙሉ አጠቃላይ ያለበትንና እነዚህን እንኳን ቤቱን ሳይጨምሩ ማለት ነው። እነዚህ እንኳን ወደ 150 ሺህ ብር ነው የሚደርሰው ማለት ነው። ስለዚህ ቤቱን ሲደመር ቢያንስ እንኳን 500 600 ሺህ ብር የሚገመት ነው። በቃ በታችም dorm አለ። Dorm ኡን ሁሉ ሙሉ የተነሳበት ነው። ስለዚህ ይህን ሱቅ አለ እዚህ እስከ ኮንቲነሩ ባዶውን በሩ ሁሉ ግን ጥልጥል ብሎ ባዶ የተቀመጠበት ሁኔታ ስለሆነ ስለዚህ ይህንን ለመስራት ቢያንስ ከ500 እስከ 600 ሺህ ብር ባለበት ሁኔታ ጉዳት ያደረሱበት ሁኔታ ያለበት ነው።
የደብረ ዘቢጥ ከተማ ነዋሪዎች የሽብር ቡድኑ ታጣቂዎች ንጹሐንን በማሰቃየትና ኢሰብአዊ ድርጊት በመፈጸም ጭካኔያቸውን ተመልክተናል ይላሉ።
የሰውን መብት የሚጋፉ ይህንንም በማድረግ ሰውን የማሳደድ ያገኙትን ሰው ሁሉ እንኳን ይህን ያህል ብር አምጣ ስልክ እየቀሙ እቃ ለማምጣት ለማየት ቤት ለማየት የሚገባውን ሰው ሁሉ እየደበደቡ የሚሰዱበት ሁኔታና ለሰው ምንም አይነት አዘኔታ ርኅራኄ የሌላቸው ናቸው።
ድፍድፍ ሳይቀር በቃ አቦ ነበር ለዝክር ብዬ ያስቀመጡት እሱን በቃ በርዘው ራሱ ግልብጥብጥ አድርገው ያችን እንኳን ለለጥ እንስስ እንኳን የተቀመጠውን ለይሄ የማይባል ጭራሽ ሩሩ የሌላቸው ናቸው። ምንም የሰው አራዊት ያውሬ ናቸው እንጂ ሰው አይደሉም።
የሽብር ቡድኑ ታጣቂዎች በከተማዋ በነበራቸው ቆይታ ሁሉንም የሕዝብ መገልገያ የመንግስት ተቋማት ማውደማቸውን የመቄት ወረዳ አስተዳደር ጽሕፈት ቤት ኃላፊ አቶ ሰፊው ብሻው ዘሩ ለኢቲቪ ተናግረዋል።
ወደ 9 ሰው ንጹሐኖች ህይወታቸው ያለፈበት ሁኔታ ነው ያለው። የመንግስት ተቋማቶች ወድመዋል። የአስተዳደር የቀበሌ አስተዳደር ጽሕፈት ቤት አጠቃላይ ንብረት፣ የገጠር መሬት አስተዳደር ንብረት፣ የከተማው ታዳጊ ከተማው መዘጋጃ ቤት ንብረት፣ የደብረ ዘይት ጤና ጣቢያ አጠቃላይ ንብረት ወድሟል። የትምህርት ተቋማቶች ጠቅላላ ወድመዋል። የግብርና እንደዚሁ የቴሌ ጭምር መሰረተ ልማቶች ጠቅላላ የወደሙበት ሁኔታ ነው ያለው። እንግዲህ ውሃ የለም፣ መብራት የለም፣ ስልክ አይገናኝም፣ ወፍጮ የለም። አጠቃላይ እንግዲህ ወደ አንድ ወር የሚሆን በረሃብ አለንጋ እየተሰቃየ ህይወቱን እያጣ ያለበት ሂደት ነው ያለው። አብዛኛው ማህበረሰብ እንግዲህ በስደት ላይ ነው ያለው።
ኢትዮጵያን የማፍረስ ተልዕኮ ያላቸው የህወሓት የሽብር ኃይሎች በሰሜን ወሎ ዞን መቄት ወረዳ ሁሉም አካባቢዎች ህብረተሰቡን ለድህነት የሚዳርጉ በደሎችን ፈጽመዋል የሚሉት አቶ ሰፊው ሁሉም ኢትዮጵያውያን ለተጎጂዎች ድጋፍ እንዲያደርጉ ጥሪ አቅርበዋል።
ያገባኛን የሚሉ ኢትዮጵያዊ ሁሉ ይህንን አካባቢ ድጋፍ እንዲያደርግ ጥሪ አቀርባለሁ። በተጨማሪም መንግስት በማንኛውም አካባቢ እንደሚያደርገው በስደት ላይ ነው ያለው ማህበረሰቡ እንግልት ደርሶበታል። አስቸኳይ የሆነ እርዳታ ድጋፍ ሊያደርግለት ይገባል ነው።
የሽብር ቡድኑ ታጣቂዎች ከደብረ ዘቢጥና አካባቢው በሽንፈት የሸሹ ቢሆንም ያደረሱት ውድመት ግን ከተማዋን ወደ ፍርስራሽ የቀየረ ሲሆን በርካቶችንም ለችግር አጋልጧል። ለኢቲቪ ንብረት የተሆነ ደብረ ዘቢጥ።